ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ ምእመናን ወምእመናት እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ ይህችን ሰዓትና ዕለት ባርኮ ቀድሶ የሰጠን በያለንበት ቦታ ሆነን ቅዱስ ቃሉን እንድንሰማ የፈቀደልን ቸሩ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። በጸሎት የተራዱን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር የምንማረውን የራቀውን አቅርቦልን የቀረበውን አከናውኖልን የረቀቀውን አጉልቶልን ምስጢሩን ማስተዋሉን ይግለጥልን። የገለጠልንን የምንጠቀምበት የምንጠቅምበት ያድርግልን። የእመቤታችን አማላጅነት የመላእክት ተራዳይነት የቅዱሳን ጸሎት ሁላችንንም ይርዳን። አምላካችን እግዚአብሔር በወንጌል ትእዛዝ አዘዘ። የመጀመሪያው ትእዛዝ ለነገረ ድህነት ጥምቀት ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል አለ የማርቆስ ወንጌል ምዕራፍ 16 ቁጥር 16። አንድ ሰው ለመዳኑ ፍጹም ድህነት እንዲፈጸምለት ሊጠመቅ ያስፈልጋል። ከዚያ በኋላ ከጥምቀት በኋላ ዘበልዐ ሥጋየ ወሰትየ ደሜ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄ ማንም ሊያሻሽለው የማይችለው ነው። ዶግማ ነው፣ የማይለወጥ ነው ማለት ነው። የማቴዎስ የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ጀምሮ አሁን ጥምቀትንም ያገኘ ነው ለዘላለም ሕይወት ማግኛ የሆነው ቅዱስ ስጋውን ክቡር ደሙንም ያገኘ ነው አምላክ ከእመቤታችን ሰው ሆኖ ነው። ስለዚህ በነገረ ድኅነት ትልቁን ድርሻ ይዛ እመቤታችን ትገኛለች ማለት ነው። አምላክ ከሰማይ ስጋ አላመጣም። ከሰማይ የመጣው ምንድን ነው? ቃል ብቻ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነው ይላል ቅዱስ ዮሐንስ በወንጌሉ በምዕራፍ 1 ቁጥር 1 ላይ። ወረድ ይልና ቁጥር 14 ላይ ያ ቃል ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ብሎ የተዋሕዶን ምስጢር ያጎላል። ልብ በሉ፣ ቃል ስጋ ለመሆኑ ጸጋንና እውነትን ተመልቶ በእኛ ለማደሩ ምክንያት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ በነገረ ድነት ትልቁን ድርሻ ይዛ እመቤታችን ትገኛለች። ከእርሷ የነሳው ስጋ ዓለም ድኖበታል። ከእርሷ የነሳውን ስጋ ነው ዛሬ የምንቀበለው። ከእርሷ የነሳውን ደም ነው ዛሬ የምንቀበለው። በቤተ ክርስቲያን ነፍስ የተለየው መለኮት የተዋሃደ ሆኖ ቅዱስ ስጋውን ክቡር ደሙን የምንቀበለው ከእመቤታችን የነሳውን ነው። ቅዱስ ሕርያቆስም በቅዳሴው ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ድንግል ማርያም እንወድሻለን፣ ከፍ ከፍ እናደርግሻለን፣ እውነተኛ የሕይወት መብል እውነተኛ የሕይወት መጠጥ ወልደሽልናልና ይላታል። በዚያው በቅዳሴው አሁንም አባ ሕርያቆስ ድንግል ሆይ የሚበላውን ያስገኘሽልን፣ የሚጠጣውን ያስገኘሽልን፣ ወዮ ከአንቺ የተገኘ ህብስት በማመን ከእርሱ ለሚቀበሉ ፍጹም ድህነት የሚያሰጥ ነው። ወዮ ከአንቺ የተገኘ ህብስት በማመን ከእርሱ ለማይቀበሉ ሰዎች የማይላመጥ ጽኑ የአርማስ ድንጋይ ነው። ወዮ ከአንቺ የተገኘ ጽዋ በማመን ከእርሱ ለሚጠጡ ሰዎች ጥበብንና እውቀትን የሚገልጥ በልሳነ ነፍስ የሚያናግር ነው። ወዮ ከአንቺ የተገኘ ጽዋ በማመን ከእርሱ ለማይጠጡ ሰዎች የሚያፍገመግም የሚጥል ኃጢአትን ስለማስተስረይ ፈንታ ኃጢአትን የሚጨምር ነው ብሎ ተናግሯል። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ ነፍስ የተለየው መለኮት የተዋሃደ ሆኖ ለነገረ ድህነታችን ፍጹም ነው። ከፍጹምነት የሚያደርስ ነው። ገነት መንግስተ ሰማያትን የሚያወርስ ነው። ነገረ ድህነት የመዳናችንን ነገር ስናነሳ ስናወሳ በኦርቶዶክሳዊ ተዋሕዶ ትምህርት የእመቤታችን ነገር ሳይነሳ አያልፍም። ትልቁን አንኳር የሆነውን ድርሻ የምትወስደው እመቤታችን ቅድስት ድንግል ማርያም ናት። ያለ እመቤታችን የአምላክን ሰው መሆን መናገር አይቻልም። አባቶቻችንም ቅዱስ ያሬድ የተናገሩን ይዘው ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ብለዋል። በቃ መጨረሻው ይሄ ነው። የትምህርቱ የተስፋ ሁሉ ማሰሪያ መስቀል ነው። ተፈጸመ የአባቶቻችን የአበው ተስፋ በድንግል ማርያም ተፈጸመ፣ ለድህነታችንም በቀራንዮ መስቀል ተተከለ ማለት ነው። ትርጓሜ በመስቀል አይደለ ወይ የተፈጸመ ሁሉ ሁሉ ተፈጸመ ያለው ነገረ ድህነት። በነገረ ድህነት እመቤታችን ቅድስት ድንግል ማርያም የማትነሳበት የማትወሳበት ነገር የለም። በዕለተ ዕርገትም ከእመቤታችን የነሳውን ስጋ ትቶት አላረግም። አባቶቻችን ሐዋርያትን ባረካቸው ይላል። መድኃኔዓለም ሁላችንንም ይባርከን። እጆቹን ጭኖ ባረካቸው። ከበር ዘጊ እስከ ፓትርያርክነት ያለውን ስልጣነ ክህነት ሰጣቸው ለሐዋርያት። ያን ጊዜ በድረግ አለ ማለት ምድር ለቀቀ። እያዩት በርቀት ያይደለ በርህቀት በክብር አረገ። በየማነ አብ በዘባነ ኪሩብ በክብር ተቀመጠ። በአባቱ ቀኝ ወነበረ በየማናሁ በአባቱ ቀኝ ተቀመጠ ብሎ ተናገረለት። አዎ በአባቱ ቀኝ ተቀመጠ። እንደዛ ወደ ሰማይ አንጋጠው ያረገበትን እያደነቁ ክቡራን አባቶቻችን ሐዋርያት ሲመለከቱ ሁለት ነጫጭ ልብስ የለበሱ ጎልማሶች ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ተገልጠው እናንተ የገሊላ ሰዎች ለምን ወደ ሰማይ ያንጋጠጣችሁ በዚህ ቆማችኋል? ሲያርግ ያያችሁት ኢየሱስ እንደገና ተመልሶ ይመጣል። ሲያርግ ያያችሁት ኢየሱስ ብለው ለስም አጠራሩ ክብር ምስጋና ስግደት ይግባውና በስጋ ማርያም ያረገው መድኃኔዓለም ክርስቶስ እንደሆነ ቅዱሳን መላእክት መሰከሩ። ደግሞ እንደገና ተመልሶ በዚሁ ስጋ ይመጣል። አያችሁ፣ ፈራጅም ኮናኔ በጽድቅ ፈታሔ በርትዕ ሆኖ የሚመጣው ከድንግል ማርያም በነሳው ስጋ በክብረ ትስብእት በግርማ መለኮት እንደሆነ መሰከሩ። ስለዚህ በነገር ሁሉ የእመቤታችን የቅድስት ድንግል ማርያም በነገረ ድህነታችን ይነገራል ማለት ነው። ሲመጣ የሚመጣው በእሷ ስጋ ነው። ቅዱስ ዳዊትም በመዝሙር 49 ላይ ቁጥር 2 ላይ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ይላል። ጽዮን ብሎ እመቤታችንን አነሳት። ውበት ብሎ ከእርሷ የነሳውን ስጋ እንደሆነ መሰከረ ቅዱስ ዳዊት። እግዚአብሔር ግልጥ ሆኖ ይመጣል፣ ዝምም አይልም። በስጋ ማርያም በመጣ ጊዜ ለትህትና ለድህነታችን መከራ ሲያጸኑበት አልተናገረም፣ ዝም ብሎ ነበር። አሁን ግን ሲመጣ የሚመጣው ለፍርድ ነውና ዝምም አይልም። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል፣ በቀሉን ይገልጣል። ንዑ ሀቤ ቡሩካኑ ላዌ የሚል ስልጣኑን ይዞ ይመጣል። ሁሩ እምኔ ብሎ ኃጥአንን የሚያርቅበት ስልጣኑን ይገልጣል ማለት ነው። ይሄ ሁሉ የሚሆነው በማን ስጋ ነው? በእመቤታችን በቅድስት ድንግል ማርያም ስጋ። የማዳኑን ነገር ፈጽሞ ሲያደርግ አራተኛ ሆኖ ከሥላሴ ጋር አልተደመርም። አራተኛ ያለመሆን በሶስትነቱ አራተኛነት የሌለበት በተለየ አካሉ የምትለው ቤተክርስቲያን ከዚህ የተነሳ ነው። ግን ምሳሌ ዘይሐጽጽ ሕጸጽ ያለበት ምሳሌ ለእኛ እንዲረዳን እንዲገባን በአካላችን ባለ ነገር የወልደ እግዚአብሔርን ከኛ የነሳውን ስጋ የሚያስረዳ ምሳሌ አባቶቻችን ያስቀምጣሉ። ለምሳሌ ጣታችን ሶስት አጽቆች አሉት። ሁለቱ አንድ ናቸው። አንደኛው ግን የተለየ ነገር አለው። ምንድን ነው እሱ? ጥፍር አለው። ግን ከአካላችን የተለየ ነው ጥፍሩ። ከዚያው የተዋሃደ ነው። ይሄኛው ስጋ ነው፣ ይሄኛው ጥፍር ነው ተብሎ ሊለይ አይችልም። ያስደንቃል። ሁለቱ የአብና የመንፈስ ቅዱስ ምሳሌ ናቸው። አብና መንፈስ ቅዱስ ስጋ አልነሱ። ስጋ የነሳው ማን ነው? ወልደ እግዚአብሔር ነው። ስለዚህ ከሥላሴ አራተኛ ያለ መሆን በእውነት ያለ ሐሰት የባሕርይ አምላክ ክርስቶስ በየማነ አብ በዘባነ ኪሩብ ተቀመጠ። ለስጋ እንግድነት ነው ተቀመጠ ተብሎ የተነገረው። ተቀመጠ ካለ ዘንድ ፈራጅነቱን ያመለክታል ማለት ነው። ተቀመጠ ካለ ዘንድ ፈራጅ መሆኑን ያመለክታል። አንዳንድ ክፍሎች ለስም አጠራሩ ክብር ምስጋና ስግደት ይግባውና የባሕርይ አምላክ ክርስቶስን አማላጅ ሊያደርጉት ሲዳዳቸው ይታያል። እርሱ ግን ፈራጅ ነው። ምክንያቱም ፈራጅ ተቀማጭ ነው፣ አማላጅ ቆሞ ለማኝ ነው። በነገረ ድህነት ለድህነታችን ከሞት ወደ ሕይወት ከባርነት ወደ ልጅነት፣ ከመገዛት ወደ ነፃነት፣ ከሲኦል ወደ ገነት ወደ ቀደመ ክብራችን ለመመለሳችን የእመቤታችን ድርሻ ሰፊ እንደሆነ ተመለከትን። ደግሞ ከዚህ ጋር ድንግል እመቤታችን ለኦርቶዶክሳውያን ለተዋሕዶ ልጆች እግዚአብሔር በተለየ ቃል ኪዳን አክብሯታል። ዘጸውዐ ስምኪ ወዘገብረ ተዝካርኪ እምህር ለኪ ብሏታል። ስምሽን የጠራ ተዝካርሽን የዘከረ እኔ እምርልሻለሁ ብሏታል። ምንድን ነው በነገረ ድህነት የእመቤታችን የቅድስት ድንግል ማርያም ምልጃ ከነገረ ድህነት እንዴት ይደመራል ብለው ለሚጠይቁ ሰዎች ደግሞ ቤተክርስቲያናችን እንዲህ መልስ ትሰጣለች። የእመቤታችን የድንግል ማርያም ቃል ኪዳን የቅዱሳን ሁሉ የቃል ኪዳናቸው ማሰሪያ ነው። ቃል ኪዳን ማለት ውል ስምምነት ነው። አምላካችን እግዚአብሔር ከወዳጆቹ ከቅዱሳን ጋር ስለ ክብራቸው የገባው ቃል ኪዳን እንዳለ ቅዱሳት መጻሕፍት ምስክር ሆነዋል። በኦሪት ዘፍጥረት በምዕራፍ 9 ላይ አባታችን ቅዱስ ኖህ በጽድቅ በቅድስና ስለተገኘ ከጥፋት ከድምሳሴ ከቤተሰቦቹ ጋር ካዳነው በኋላ በመርከብ ኑሮ ከመርከብ ሲወጣ ለእግዚአብሔር የሚሆን መስዋዕት ሰዋ። መስዋዕቱን በሰዋ ጊዜ እግዚአብሔር መስዋዕቱን ተቀበለለት። የእኛንም መስዋዕታችንን ይቀበልልን። ከዚያም ቅዱስ እግዚአብሔር ተገለጠለትና ለቅዱስ ኖህ ብዙ ተባዙ ምድርን ምሉአት አለው። ያን ጊዜ ቅዱስ ኖህ እኔ ለምን የጌታዬ የኔ ልጆች አንተን ከመበደል አንተም በደላቸውን ተመልክተህ ከማጥፋት ላትመለስ ይቅርብኝ አለው። ያን ጊዜ እግዚአብሔር አምላክ ለቅዱስ ኖህ እንዲህ ሲል ቃል ገባለት። ዝናም ይዘንባል። በዘነበ ጊዜ ግን ሰው ስለበደሉ የለበሰው ሥጋ ደካማ እንደሆነ አውቄያለሁና በጥፋት ውሃ አላጠፋውም። ስለዚህም ዝናብ በዘነበ ጊዜ በጥፋት ውሃ እንዳላጠፋው ለአንተ ቃል ገብቼልሃለሁ። ለገባውልህ ቃል ኪዳን ማሰሪያ ምልክቱ ቀስተ ደመና ነው፣ የማርያም መቀነት ነው። ዛሬ የማርያም መቀነት የምንለውን ቀስተ ደመና እግዚአብሔር መካከለኛ አደረገ። ዝናብ በዘነበ ጊዜ ያቺ ትታያለች። እግዚአብሔር ቃል ኪዳኑን እንዳልዘነጋ ለኖህ የገባለትን ቃል ኪዳን እንዳጸና ምልክት ናት ማለት ነው። ለሌሎችም ወዳጆቹ ለእነርሱ በሚረዱት መልክ ቃል ኪዳናቸውን በምልክት ያጸናላቸው ነበረ። የአብርሃምን ቃል ኪዳን በግዝረት እንዳጸናው ያለ ማለት ነው። ቅዱስ ዳዊትም በመዝሙር 88 ቁጥር 2 ላይ ኪዳነ ተካሄድኩ ምስለ ኅሩይ ከመረጥኳቸው ጋራ ቃል ኪዳኔን አጸናሁ ብሎ ተናግሯል። እንግዲህ የምርጦቹ ምርጥ ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያምን አምላካችን እግዚአብሔር በከበረ ቃል ኪዳን የከበረ ቃል ኪዳን ሰጥቷታል። በነገረ ማርያም እመቤታችን ቅድስት ድንግል ማርያም በሕይወተ ሥጋ ሳለች ቅዱሳን መላእክት ከእግዚአብሔር ታዘው ወደ ሰማይ እንዲያወጧት አደረገ። ወደ ሰማይ ወጥታ የቅዱሳንን መኖሪያ የነ አብርሃምን፣ የነ ይስሐቅን፣ የነ ያዕቆብን የደጋጎቹን መኖሪያ እንድታይ መላእክትን አዘዛቸው። ቅዱሳን መላእክትም ከእግዚአብሔር ታዘው የቅዱሳንን መኖሪያ አሳዩአት። ቅዱሳንም እመቤታችንን ተመለከቷት። ከስጋችን አንቺን ስጋ፣ ከአጥንታችን አንቺን አጥንት፣ ከደማችን አንቺን ደም ፈጥሮ የአምላክ ልጅ አምላክ ከአንቺ ሰው ሆኖ እኛ ያዳነን መሸጋገሪያ ድልድይ ማረፊያ ወደብ የሆንሽን እመቤታችን እናታችን የባህሪያችን መመኪያ ብለው ድንግል ማርያምን አመሰገኗት። ክብርና ምስጋና ለድንግል ማርያም ይድረሳት። ከዚያ በኋላ ወደ ልጇ መላእክት አቀረቧት። ልጇ በቀኙ አስቀመጣት። ሰው የማይሰማውን ቢሰማውም ሊተረጉመው የማይችለውን ምስጢር ለእናቱ ነገራት። ከዚያም ቅዱሳን መላእክትን አዞ ወደ ምዕራብ ኃጥአን ተኮንነው ወደሚወርዱበት ጣዖት ያመለኩ እግዚአብሔርን ያሳዘኑ ሰዎች ወደሚኮነኑበት ወደ ኮነኔ ቦታ እንዲወስዷት አዘዘ። በዚያ ኃጥአን ተኮንነው ትሉ ወደማያንቀላፋ እሳቱ ወደማይጠፋ ጨለማ ወደማይገፋ ስፍራ ሲጣሉ ኃጥአንም ወደ ሲኦል እየወረዱ ድንግል ማርያምን ተመለከቷት። ከዚያ አባቶቻችን በሚያስደንቅ ንግግር የኃጥአንን ጩኸት ይገልጡታል። ድንግል ማርያምን እንዲህ አሏት፣ ኃጥአን ራሱን የማይሸከም አንገት፣ ለወገኖቹ የማያዝን አንጀት፣ አንጀቱም አንጀት አንገቱም አንገት አይባልም። አንቺ ወገናችን ነሽ። ወገናችን ናት አይደል እመቤታችን? አንቺ ወገናችን ነሽ። ስለዚህ ከልጅሽ አማልጅን። የእናት አማላጅ ፊት አያስመልስ አንገት አያስቀልስ ሲሆን በውድ ያለበለዚያ ደግሞ በግድ አማልጅን አሏት። ድንግል እመቤታችን ከዚህ ወደዚያ የተወሰደችው በአካለ ሥጋ ነው። ገና እረፍቷ ሳይፈጸም ነው። እመቤታችን በሥጋ ነበር ያደረገችውና ያን ጊዜ ኃጥአን የተኮነኑትን መኮነን አይታ አለቀሰች ይላል። አሁን ለቅሶ የለባትም።
አንዳንዶቹ ሳያውቁ ሳይጠነቀቁ ዛሬም ማርያም እያለቀሰች ነው፣ ድንግል ማርያምን አታስለቅሷት ሲሉ ይሰማሉ። ዛሬ ለቅሶ የለባትም እመቤታችን። ያን ጊዜ ግን ገና ነፍሷ ከስጋዋ ከመለየቷ በፊት በእግዚአብሔር ታዘው መላእክት ስለወሰዷት ያንን ጽኑ መከራ ተመልክታ አለቀሰች። መላእክት አጽናኗት፣ አይዞሽ አታልቅሺ፣ እግዚአብሔር ከአንቺ ጋር አለ፣ በአንቺም ካመኑት ጋር አለ ብለው ድንግል ማርያምን ወደ ቤቷ መለሷት። እርሷም ፈጥና ወደ ቀራንዮ ወደ ጎልጎታ ሄዳ ጸሎት ጀመረች። ልጄ በረዴት ወደ እኔና ስለ ኃጥአን ቃል ኪዳን ስጠኝ አለች። በጠባኸው ጡቴ አንተን በጀርባ አዝዬ ካንተ ጋር በተንከራተቱ እግሮቼ 33 ዓመት ከ3 ወር አልተለየችውም ድንግል ማርያም። ስለዚህ ይህንን አስበህ በግብፅ የደረሰብኝን መከራ አስበህ ኃጥአንን ማርልኝ አለችው። መድኃኔዓለም ክርስቶስ ቅዱሳንን መላእክትን አስከትሎ እሷ ወዳለችበት መጣ። ከዚያም እመቤታችን ቅድስት ድንግል ማርያምን ስምሽን የጠራ ዝክርሽን የዘከረ በቃል ኪዳንሽ የታመነ በአንቺ ስም ልጆቹን የሰየመ ለቤተ ክርስቲያን ዕጣኑን ዘይቡን ጧፉን የሰጠ ቤተ ክርስቲያን ያሳነጸ በአንቺ ስም በሽተኞችን የጠየቀውን ምሬልሻለሁ አለና መድኃኔዓለም ቃል ገባላት። ክብርና ምስጋና ይድረሰው። ይሄ ቃል ኪዳን ለዘላለም ነው። ለወዳጆቹ ቅዱሳን እንደተጋድሏቸው መጠን ቃል ኪዳን ሲሰጣቸው እስከ 10 ትውልድ፣ እስከ 15 ትውልድ፣ እስከ 50 ትውልድ እያለ ቃል ኪዳን ገብቶላቸዋል። ለእናቱ ለድንግል ማርያም ግን እንዲህ አይደለም። እንዲድንልሽ የወደድሽ ሁሉ ይዳንልሽ ብሏታል። ይሄ የሚደንቅ ቃል ኪዳን ነው። ይህንን ለማጉላት አባቶቻችን በታምረ ማርያም መቅድም የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው። የአምላክ ሐሳቡ ምንድን ነው? ሰው ሁሉ እንዲድን ነዋ። ሰው ሁሉ እንዲድን ነው። የማንንም ሞት አይወድም። በነቢዩ በሕዝቅኤል አድሮ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ የሟቹን ሞት አልወድም እንዳይሞት መሐላን ምያለሁ ብሏል። ሰው ሟች ነው፣ ግን ሞቱን አይወድም እግዚአብሔር። ይሄ በስጋ የሆነውን ሞት አይደለም። በሲኦል ተፈርዶበት የሚኖረውን የሲኦልን ኑሮ እግዚአብሔር አይወድም። ስለዚህ እንዳይሞት መሐላን ማለት ተመልሶ በሕይወት እንዲኖር ንስሐ እንዲገባ ማለት ነው። ስለዚህ ድንግል ማርያምም ሐሳቧ እንደ አምላክ ሐሳብ ነው ተብሎ መነገሩ ቅሉ የአምላክ ሐሳቡ ፍጥረት ሁሉ እንዲድን እንደሆነ እመቤታችንም በምልጃዋ ፍጥረት ሁሉ እንዲድን ሐሳቧ ነው። ስለዚህ እንዲድንልሽ የወደድሽው ይዳንልሽ ብሎ በቃል ኪዳን አክብሯታል። ይህንን ቃል ኪዳን አምነን በቃል ኪዳኗ ተማምነን በጎ ስራ ብንሰራ አምላካችን እግዚአብሔር ሊያድነን የታመነ ነው። አምላካችን እግዚአብሔር እኛን ለማዳን ፈቃዱ ነው ማለት ነው። ስለዚህ በድህነታችን እግዚአብሔር እኛን ካዳነበት መንገዱ ከብዙ አንዱ ደግሞ የቅዱሳን ምልጃ የእናቱ የድንግል ማርያም ምልጃ ነው። ለዚህ ነው በምስጢር በዮሐንስ አማካኝነት በመልዕልተ መስቀል ተሰቅሎ ሳለ ነዋ ወልድኪ ነያ እምከ ብሎ የተናገረው። እርሷን ልጅሽ እነሆ አላት። እርሱን ወዳጁን ደግሞ እናትህ እነኋት አለው። የዮሐንስ ወንጌል ምዕራፍ 19 ቁጥር 26። እርሱ ቅዱስ ዮሐንስ ወዳጁ እኛን ምዕመናንን ሁሉ ወክሎ እመቤታችን ቅድስት ድንግል ማርያምን የጸጋ እናት አድርጎ ከመድኃኔዓለም ተቀበለ። እመቤታችን ቅድስት ድንግል ማርያም በዮሐንስ አማካኝነት እኛን ሁላችንን ልጆቿ አድርጋ ተቀበለች። ይሄ የቃል ኪዳኑ ማሰሪያ ነው። ቅዱስ ዳዊትም በምስጢር እመቤታችን ቅድስት ድንግል ማርያምን በቃል ኪዳን እንዳከበራት ቃል ኪዳኗ ለሰው ልጆች የመዳን ምክንያት እንደሆነ ሲያስረዳ ወትቀውም ንግሥት በየማንከ ብሎ ተናግሯል። መዝሙረ ዳዊት መዝሙር 44 ቁጥር 9 ላይ ንግሥቲቱ ወርቀ ዘቦ ግምጃ ደርባ በቀኝህ ትቆማለች። ልብ በሉ ትቆማለች ነው ያለው። አሁን ለእኛ በሚገባን ምሳሌ በፍርድ ቤት ስርዓት አንድ ሰው ተከሶ ወደ ፍርድ ቤት ሲሄድ ዳኛ ወንበር ላይ ይቀመጣል። እሱ ምንድን ነው? ፈራጅ ነው። ተከሳሽ በአንጻር ይቆማል። በአንጻር የቆመ ተከሳሽ ፍርዱ እንዲቀልለት ጠበቃ ይገዛል። ጠበቃው ደግሞ ቁጭ ብሎ ነው ቆሞ ነው የሚከራከሩ? ቆሞ ይከራከራል። አያችሁ፣ ወትቀውም አላት ድንግልን። ልጇ ፈራጅ ነው። ፈራጅ ስለሆነ ወነበረ በየማነ አቡሁ በአባቱ ቀኝ ተቀመጠ አለለት። እርሷን አማላጅ ስለሆነች ወትቀውም አለላት። አያችሁ፣ ኃጥአን እኛ ሃይማኖት ኑሮን ምግባር ጎድሎብን ተከሰን በፊቷ ስንቆም በቃል ኪዳኗ ታምነን በፍቅር ወርቅ የምንገዛት ጠበቃችን ድንግል ማርያም ናት። ፍቅሩ በምን ይገለጣል ቢሉ ስሟን ለሚጠራ የተራበ አብልተን፣ የተጠማ አጠጥተን፣ የታረዘ አልብሰን፣ በጎ ስራ ሰርተን በዚህ የፍቅር ወርቅ የምንገዛት ጠበቃችን ድንግል ማርያም ናት።
ትቆማለች አለ። ለምእመናን ትማልዳለች ማለት ነው። የእመቤታችን ምልጃ ለሁላችንም ይቁምልን። አማላጅነቷን ተናገረ፣ ትቆማለች። የቅዱሳንን ምልጃ እንዲህ ነው የሚናገረው፣ ቋሚዎች እንደሆኑ ነው የሚመሰክርላቸው። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ለሕዝብህ የሚቆመው ሚካኤል በኋለኛው ዘመን ይነሳል። ሚካኤልን ቋሚ ያለው አያችሁ፣ ለሕዝብህ የሚቆመው። ቅዱስ ገብርኤልም ራሱን ለዘካርያስ ሲያስተዋውቅ ምንድን ነው ያለው? አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ሕዝቡ በድለው ስለ በደላቸው እንዳያጠፋቸው ነብዩ ሙሴ ባይቆምላቸው ኖሮ ይላል ቅዱስ ዳዊት ደግሞ መዝሙር 205 ላይ ነብዩ ሙሴ ባይቆምላቸው ኖሮ የደመሰሳቸው ነበር። ቅዱሳኑን ሁሉ ወክሎ ቅዱስ ሙሴ፣ መላእክትን ሁሉ ወክለው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ቋሚነታቸውን ተናገሩ። ንግሥተ አርያም ወምድር ዓለም በሙሉ ከነሙሉ ክብሩ ቢመዘን እመቤታችንን የሚተካከላት የሌለ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል ተብሎ የተነገረላት ድንግል ማርያምም ለፍጥረት ሁሉ የምትቆም መሆኗን ቅዱስ ዳዊት አስቀድሞ መሰከረ። ስለዚህ ምልጃዋን ታምነን በቃል ኪዳኗ እንድንጠቀም ያስፈልጋል። በሕይወተ ሥጋ በሕይወተ ነፍስ የምንጠበቀው በድንግል ማርያም ቃል ኪዳን ምልጃ ስለሆነ ትቆማለች አለ። እንድትቆምልን እኛ ደግሞ ሁል ጊዜ እመቤታችንን ሰአሊ ለነ ቅድስት በማለት እንድንማጸናት ያስፈልጋል። ቅድስት ሆይ ለምኝልን፣ ልመናስ በእርሷ ዘንድ የለም፣ እንኳንስ በእርሷ በሌሎችም የለባቸውም። በቀደመ ልመና የምታስምር ስለሆነ እንዲህ አለ እንጂ ይላሉ አባቶቻችን። በቀደመ ልመናዋ መሐር ወልዴ ወተዘከር ኪዳነከ ያለውን እያሳሰበች የምታስምር ስለሆነ እንጂ አሁንም በአካለ ነፍስ መጎናበስ ኖሮባት አይደለም። እመቤታችን የቀደመ ልመናዋን ታሳስባለች። ጠቢቡ ሰሎሞንም ወዳጄ ከአፍሽ ማር ይንጠባጠባል ብሏታል። ምልጃዋን እኮ መናገሩ ነው። ከአፍሽ ምን ይንጠባጠባል? ማር። ሁልጊዜ ልመናዋ ምንድን ነው? ማር ማር ማር። ሌላ ጸሎት አታውቅም እመቤታችን። ጸሎቷ ሁልጊዜ ማር ማር የሚል ነው። ይህንን ጸሎት ነው የምትጸልየው። ዓለም በሙሉ ተጠብቆ የሚኖረው በድንግል ማርያም ቃል ኪዳን ነው፣ በእመቤታችን አማላጅነት ነው። የእመቤታችን አማላጅነት ከሁላችንም ጋር ይሁን። ጣዕሟን በአንደበታችን ፍቅሯን በልቦናችን ያሳድርብን። እንግዲህ ከብዙ በጥቂቱ ከረጅሙ በጣም በጣም ባጭሩ እንደው መጽሐፍቶችን እንድንመረምር እንድናውቃቸው እነዚህንና እነዚህን የመሳሰሉ ነገሮች አነሳን እንጂ ነገረ ድኅነታችን በእመቤታችን በኩል የተፈጸመልን እግዚአብሔር ለእኛ ያደረገልን በነገረ ድኅነት የእመቤታችን የድንግል ማርያም ቃል ኪዳን የቅዱሳኑ ምልጃ በዚች ባጭር ደቂቃ የሚጠቀለል አይደለም። ከዚህ ሁሉ ጋራ ደግሞ አንዳንድ ክፍሎች በተአምረ ማርያም የተነገረውን እያነሱ የእመቤታችንን ነገር ለመንቀፍ ወይንም ደግሞ ከሃይማኖት ለመውጣት መንገድ ሲፈጥሩ ይታያል። ለምሳሌ ተአምረ ማርያም የሰማ ስጋውን ደሙን እንደተቀበለ ይሆንለታል ይላል። ተአምረ ማርያማችሁ ስጋውና ደሙ ሌላ፣ ተአምረ ማርያም ሌላ እንዴት ሊሆን ይችላል የሚል ሐሳብ ያነሳሉ። መጀመሪያ ተአምረ ማርያሙ መቅድሙ ምን እንደሚል ጠንቅቆ ማወቅ ያስፈልጋል። ተአምረ ማርያም መቅድሙ የሚናገረው ኃይለ ቃል እንዲህ ነው የሚለው። በዚህች ዕለት የእመቤታችን የቅድስት ድንግል ማርያምን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ግን ተአምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ፣ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በቅዱስ ጴጥሮስና በቅዱስ ጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ ናቸው እንጂ ይላል። አሁን ከላይ ኃይለ ቃሉን ንባቡን ስንመለከት መጀመሪያ አንድ ሰው እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት ስጋውን ደሙን ለመቀበል ቅድመ ዝግጅት አለ። ንስሐ ይገባል፣ ቀኖናውን ይፈጽማል። ከዚያ ተዘጋጅቶ እግዚአብሔር ይፍታ ተብሎ ስጋውን ደሙን ሊቀበል ባለበት ዕለት ደግሞ ለራሱ የሚያደርገው ቅድመ ዝግጅት አለ። ሰውነቱን መታጠብ አለበት። ከሩካቤ ስጋ መጠበቅ አለበት። በሕግ የሚኖረው ማለት ነው። ከሩካቤ ስጋ መጠበቅ አለበት 3 ቀን አስቀድሞ። ደግሞ ሴቶች በወር አበባ ወንዶቹ ዝኔት ህልመ ሌሊት ሲያማታቸው ስጋውን ደግሞ መቀበል አይችሉም። እንዲህ ተዘጋጅቶ ከፈጸመ በኋላ ሲመጣ ወይንም ደግሞ ወንድ ከሆነ ድንገት ሌሊት ህልመ ሌሊት ቢያማታ ወይኔ ዛሬ ስጋውን ደሙን ልቀበል አስቤ ስጋውን ደሙን መቀበል ቀረብኝ ብሎ አይቆጭ። የት ይምጣ? ቤተ ክርስቲያን። በአፋ ሆኖ ምን ይስማ? ተአምረ ማርያም። ያን ጊዜ ምን ይሆንለታል? ዕለቱን ሊቀበል ተዘጋጅቶ ነበርና ስጋውን ደሙን እንደተቀበለ ይሆንለታል፣ ይቆጠርለታል ማለት ነው እንጂ ዝም ብሎ ስጋውን ደሙን ሳይቀበል ከስጋው ደሙ በአፍአ ሆኖ ተአምረ ማርያም እየሰማ ይኑር አትልም። የኛ ቤተክርስቲያን ጠንቅቃ ታውቃለች የስጋውንና የደሙን ድህነት በተአምረ ማርያም የሚገኘውንም ጸጋ። ሲመጣ ድንገት ስጋውን ደሙን ለመቀበል ሲመጣ ድንገት እንቅፋት ቢመታው ደም እየነጠበው ስጋው ደሙ መቀበል ይቻላል? አይቻልም። ስለዚህ ዛሬ ስጋው ደሙ መቀበል ቀረብኝ ብሎ አይዘን። ምን ይስማ? ተአምረ ማርያም ይስማ። ግን ይሆንልኛል፣ ይደረግልኛል በማለት ቢሰማ ነው ያለው። አየህ ተአምረ ማርያም አያችሁ፣ ይሆንልኛል፣ ይደረግልኛል በማለት ቢሰማ ይሆንለታል፣ ይደረግለታል ማለት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ተአምረ ማርያም ለስጋው ደሙ ምእመናንን የሚያቀርብ ስጋውንና ደሙን እንዲቀበሉ የሚያተጋ ነው። ተአምረ ማርያም የሚነበበው ሰነፎች ስለሆን እሁድ ከቅዳሴ በኋላ አውደ ምሕረቱ ላይ ሲነበብ እንሰማለን እንጂ ቀድሞ ነው በስርዓተ ቤተክርስቲያን የሚነበበው። ሌሊት በመንፈቀ ሌሊት መልካ ስዕል እንዳለቀ የሚቀጥለው ተአምረ ማርያም ነው። ስለዚህ ከስጋው ደሙ አስቀድሞ ለስጋው ደሙ መቀበል መዘጋጃ እንደሆነ ያሳያል ማለት ነው። ስጋውን ደሙን ለመቀበል ተዘጋጅተው ሲመጡ ግን እንከን ያገኛቸው ሰዎች ተስፋ አይቁረጡ። ስጋውን ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል ብለው ይስሙ፣ ይሆንላቸዋል፣ ይደረግላቸዋል የሚል ተጽፏል። እንግዲህ ሁሉ ነገር የሚሆነው በእምነት ነው። እምነታችንን አጽንተን ምግባራችንን አቅንተን የእመቤታችንን ምልጃ ይዘን በእውነት በሃይማኖት ጸንተን እንድንኖር ያስፈልጋል። የእመቤታችን ምልጃዋ በነፍስም በስጋም ይጠቅማልና ለስጋችን ብቻ ይሄንን አምጪ ይሄንን አምጪ የሚለው ጸሎታችን እንዳለ እንደተጠበቀ ሆኖ የነፍሳችንንም ነገር እንዳንዘነጋ ለንስሐ ሞት፣ ለአክብሮ ሰንበት፣ ለፈሪሃ መለኮት፣ ለስጋው ለደሙ እንድበቃ ቃል ኪዳንሽ እርዳኝ እንበላት። የስጋችንማ ነገር ባንለምነው ሳንለምነው የምንሻውን አውቆ ይሰጠናል ተብሎ ተጽፏል። ስለዚህ ባንለምነው የሚያስፈልገንን ስለሚያውቅ ያደርግልናል። ያም ባይሆን ግን ሰው ሊለምን የሚገባው በተለይ በዚህ በእኛ ዘመን ሃይማኖቱ እንዲጸናለት፣ ምግባሩ እንዲቀናለት፣ በእመቤታችን ምልጃ ሕይወቱ እንዲለወጥለት ሊሆን ይገባል። በቅዱስ መጽሐፍ በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ ስንመለከት እስከ 11 የእመቤታችን የቅድስት ድንግል ማርያም ፍጹም ምልጃዋ የተገለጠበት ነው። ለልጇ አሳስባ ለልጇ ነግራ ልጇ ልመናዋን ሰምቶ ውሃው ወይን ሆኗል። መጀመሪያ ሁላችንም ታሪኩን እናውቀዋለን። ጠጃቸው አለቀ። ወደ ልጇ ቀረበች። ወይን አልቆባቸዋል አለች። ልመናዋን ሰማና አገልጋዮቹ የሚላችሁን አድርጎ ያለቻቸውን ሰምተው አገልጋዮቹ ወደ እርሱ ቀረቡ። ምን እናድርግ አሉ። እንስራ ጠቡ አላቸው። ሰው ድርሻ አለው፣ እንስራ ያጥባል። እንስራ አጠቡ። እንስራ አጥበናል፣ ምን እናድርግ አሉ። ውሃ ቅዱ አላቸው። ውሃውን ግን ከዚህኛው ወንዝ በዚህኛው መንገድ ሄዳችሁ አላላቸው። ከለመዱት ቦታ ውሃ ቀድተው መጡ። ለምትሃት እንዳይመስላቸው የሚደረገው ገቢረ ተአምራት ወመንክራት ምትሃት ነው እንዳይሉ አይሁድ ተጠራጣሪዎች ስለሆኑ ማለት ከለመዱት ወንዝ ውሃ ቀድተው መጡ። ውሃ ቀድተናል አሉ። አሁን ቀድታችሁ ላሳዳሪው ስጡት አለ። መድኃኔዓለም ክርስቶስ ያለ ብቅል ያለ ጌሾ ያለ መዓር ውሃውን ወይን አደረገው። ክብርና ምስጋና ይድረሰው። በእናቱ ምልጃ ውሃው ምን ሆነ? ወይን ሆነ። ያንን ቀድተው ላሳዳሪው ሰጡት። አሳዳሪው ጢኤሞ አንከረ፣ ቀምሶ አደነቀ የሚል ተጽፏል። ቅዱስ ወንጌል የመጀመሪያው ተአምር ያለው ለአምላክ የመጀመሪያ ተአምር ተብሎ ቢነገርለት ሰማይን ከነግሱ ምድርን ከነልብሱ በማሰብ ያመጣው ነው አይደል? ከዚህ የበለጠ ተአምር አለ? ለምንድን ነው የመጀመሪያ ተአምር የተባለው ተብሎ ቢነገር የመጀመሪያ ተአምር የተባለው በአምላክ ሰዓት በአምላክ ጊዜ ጊዜ ገና ነው እያላት የገባች ማናት? ጊዜ ገና ነው እያላት ነበር አይደል? ግን በአምላክ ጊዜ ውስጥ ከፍጡራን መካከል ማንም ገብቶ አያውቅም። በአምላክ ጊዜ የገባች ገብታም ያማለደች ውሃውን ወይን ያደረገች እመቤት ድንግል ማርያም ስለተገኘችበት ነው። ውሃ ወይን ሆነ። ውሃ ጠጥታችሁ ታውቃላችሁ? ደግሞ አባ ምን ነካቸው ብለው ብለው ያደግንበትን እንዳትሉኝ። ውሃ ምን ምን ይላል? አሁን ገና ነው ያጣጠማችሁት አይደል? ምን ምን ይላል ውሃ? ውሃ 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 ውሃ። መልኩስ ምን አይነት ነው? ውሃ ግሩም ነው። ውሃ ጣዕም የለውም፣ መልክ የለውም።
ግን ውሃው ምን ሆነ? ወይን ሆነ። ፍጹም ወይን ነው የሆነው። ሕይወታችንን ወደዚህ ስናመጣው እንደ ውሃው መልክ ያጣ፣ እንደ ውሃው ጣዕም ያጣ ሕይወት ድንግል ማርያምን ተጠግቶ እመቤታችንን አማላጅ አድርጎ መልክ ያመጣል፣ ጣዕም ያመጣል። የክርስትና መልክ ነው። የክርስትና ጣዕም ነው። የክርስትና መልክ የክርስትና ጣዕም እንዲኖረው የእመቤታችንን ምልጃ የድንግል ማርያምን ቃል ኪዳን በሕይወታችን እንድንጠቀምበት ያስፈልጋል። ጣዕሟ በአንደበታችን ፍቅሯ በልቦናችን ይደር።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ቤተሰቦች፣ ከዝግጅቱ ተመልሰን መጥተናል። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን። እኛም ለተማርነው 60፣ 30፣ 100 ያማረ ፍሬ አፍርተን የክብሩ ቀዳሾች የመንግስቱ ወራሾች እንሆን ዘንድ የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን።
ጸጋን የተመላሽ
የምስራች ለማኅበረ ቅዱሳን የቴሌቪዥን ፕሮግራም ተመልካቾቻችን በሙሉ፣
ማኅበረ ቅዱሳን ከ2010 ዓ.ም መስከረም 1 ቀን ጀምሮ በአማርኛ፣ በአፋን ኦሮሞና ትግርኛ ቋንቋዎች
ከአሌፍ ቴሌቪዥን የአየር ሰዓት በመግዛት ወንጌልን ለዓለም እያደረሰ ይገኛል።
ሆኖም እየሰጠ ያለው አገልግሎት ከተመልካቾች ፍላጎትና ወቅቱ ከሚፈልገው የሚዲያ ስራ አንጻር በቂ ሆኖ ባለመገኘቱ
ማኅበረ ቅዱሳን ቴሌቪዥን በሚል ስያሜ የራሱን የ24 ሰዓት የቴሌቪዥን ጣቢያ ለመጀመር እየተዘጋጀ ይገኛል።
ይህ አዳዲስ እይታዎችን በአዳዲስ አቀራረብ በአዲስ ዓመት ወደ እናንተ የሚደርሰው የ24 ሰዓት ቴሌቪዥን
መስከረም 1 2012 ዓ.ም የሙከራ ስርጭቱን ይጀምራል።
Frequency 11555፣ polarization vertical፣ symbol rate 27500።
የምናውቀውን እንናገራለን፣
ያየነውንም እንመሰክራለን።
ማኅበረ ቅዱሳን ቴሌቪዥን።
የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ቤተሰቦች፣ በመቀጠል እንግዲህ ወደ ክርስትና እና በገጠርና በውጭ አምዳችን ላይ ተገኝተናል። እስኪ ስለዚህ ደግሞ ትንሽ እናውራና።
መልካም፣ እንግዲህ ትሩፋት እንዳልከው ቀጣዩ ዝግጅታችን የሚሆነው ክርስትና በገጠርና በውጭ የሚለው አምዳችን ነው። እንግዲህ የዛሬው ዝግጅት ትኩረት የሚያደርገው በጠረፋማ የኢትዮጵያ ክልሎች ላይ የሚገኙ ምእመናንን ወይም ክርስቲያኖችን በስብከተ ወንጌል አገልግሎት ማገዝ የሚቻልበትን ስልጠና በመስጠት በላፍቶ ደብረ ትጉሃን ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤት አማካይነት የተሰራ ያለ ስራ አለ።
ቅዱስ ጊዮርጊስና
በነገራችን ላይ ይሄ ስራ አሁን የተጀመረ ሳይሆን ላለፉት በርካታ ዓመታት ከ4 ዓመት በላይ ከማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ዋና ክፍል ጋር በመተባበር ስልጠናዎችን እየሰጠ ነው። ከዛ ቦታ ላይ ከጠረፋማ ቦታዎች ላይ ሰልጣኞችን በማምጣት ለተወሰኑ ጊዜያት እዚሁ መኝታቸው ቀለባቸው ተሰፍሮላቸው ተለይቶላቸው መደበኛ ስልጠና የሚሰጥበት ሁኔታ አለና ይህንኑ ስልጠና ተከትሎ እንግዲህ በቅርቡ ተማሪዎቹ የተመረቁበት ሁኔታ አለ።
ስልጠና።
በቀጣይ እንግዲህ ወደ መጡበት ተመልሰው ሄደው አገልግሎቱን ይሰጣሉ ተብሎ ነው የሚጠበቀው። እንግዲህ ይህንን ዝግጅት የምረቃውን ስነስርዓትና አጠቃላይ የስልጠናው ሂደት ምን እንደሚመስል የሚያስቃኝ ዝግጅት ነው ተከታዩ ዝግጅታችን።
አዎ፣ አውደ ርዕይ ላይ በነገራችን ላይ ባለፈው የሰኔ 14ቱ አውደ ርዕይ ላይ ለወንጌል እተጋለሁ በሚለው ማለት ነው ጥሪ ቀርቦ ነበረ። ከነዚህ ገጠራማና ጠረፋማ አካባቢ የተውጣጡ አዳዲስ ሰባኪያነ ወንጌልን አሰልጥኖ ወደ እነዚህ ማህበረሰብ መላክ የሚችል በሰንበት ትምህርት ቤት የተለያዩ የባለድርሻ አካላት ይህንን አገልግሎት እንዲወስዱ በኃላፊነት ተብሎ ነበረ። እንግዲህ የላፍቶ ደብረ ትጉሃን ሰንበት ትምህርት ቤትም እንደዚሁ በየዓመቱ የተለያዩ አዳዲስ ሰልጣኞችን በመቀበል በማሰልጠን መልሶ ወደ ማህበረሰቡ እንዲሄዱ በማድረግ ወንጌል እንዲስፋፋም የበኩላቸውን ተወጥተዋል።
እውነት ነው። እንግዲህ በየአጥቢያ ቤተክርስቲያን የምንገኝ ሌሎች ሰንበት ትምህርት ቤቶችም ይህንኑ የደብረ ትጉሃን ላፍቶ ቅዱስ ሚካኤልና ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤትን ልምድ አርአያ አብነት በማድረግ በየሰንበት ትምህርት ቤቶቻችን ከሰንበት ትምህርት ቤታችንም ወጣ ብለን በጠረፋማ አካባቢዎች ላይ የስብከተ ወንጌል አገልግሎት ማድረግ ይጠበቅብናል። ዝግጅቱ ይህንኑ የሚያስመለክተን ነው። ይህንኑ ዝግጅት ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።